ይህ አትሮኒዮስ ቲዩብ ነው።
ሰላም በያላችሁበት ይብዛ። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? እነሆ በአዲስ መረጃ በአዲስ ፕሮግራም መጥቻለሁ ማለት ነው። ተከታተሉኝ። በጅጅጋ ከተማ ትናንትና ሰላማዊ ሰልፍ ተካሂዶ ነበረ። እሱን የተመለከተ አጭር መረጃ ይዤ መጥቻለሁ። ተከታተሉኝ። በሶማሌ ክልል ጅጅጋ ከተማ፣ በአማራ ክልል ሞጣ ከተማ በመስጊዶች ላይ ጉዳት መድረሱን ተከትሎ ታህሳስ 14 2012 ከረፋዱ 4 ሰዓት ላይ በርካቶች ወደ አደባባይ በመውጣት ድርጊቱን አውግዟል። አብዱልአዚዝ አሊ የተባለ ጸሐፊ ለአዲስ ማለዳ እንደተናገሩት በርካታ ቁጥር ያላቸው ወደ አደባባይ የወጡ ሲሆን ሰላማዊ የነበረውን ሰልፍ ወደ ረብሻ ለመቀየር ሲንቀሳቀሱ የነበሩ ሰዎችም እንደነበሩ አስታውቀዋል። ከዚህ ጋር ተያይዞ በሰልፉ መሀል ወደ ግርግር በማምራት አብያተ ክርስቲያናት ላይ ጥቃት ለማድረስ ሙከራ እንደተደረገና መክሸፉን የአዲስ ማለዳ ምንጮች ተናግረዋል። የተፈጠረውን ግርግርና ረብሻ ለማክሸፍ ከጸጥታ አካላት ወይም ወገን የተኩስ ድምፅ እንደተሰማ ምንጮች ከስፍራው ጨምረው ገልጸዋል ማለት ነው። ከዚህም በተጨማሪ በጅጅጋ ዩኒቨርሲቲ አቅራቢያ የተኩስ ድምፅ መሰማቱን ለማወቅ ችለናል። በርካታ የጸጥታ አካላት ተሽከርካሪዎችም ወደ ዩኒቨርሲቲው አቅጣጫ እያመሩ እንደሆነ ከስፍራው ተገልጿል። በጅጅጋ ከተማ ተካሄደው ሰልፍ በተመለከተ የክልሉ ርዕሰ መስተዳድር የኮሚኒኬሽን አማካሪ መሐመድ ኦላድ ለአዲስ ማለዳ እንደተናገሩት ሰልፍ መካሄዱና በሰልፉ መሃል የተኩስ ድምፅ የተሰማ ቢሆንም አስለቃሽ ጭስ ወይም የጥይት መሆኑን ግን እርግጠኛ አለመሆናቸውና እየተጣራ እንደሆነ ተናግረዋል ማለት ነው። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ እንግዲህ ላይ ዝርዝሩ ጋር እንደነገርኳችሁ በጅጅጋ ከተማ በትናንት ሰላማዊ ሰልፍ ተካሂዶ ነበር። ነገር ግን ሰላማዊ ሰልፉን በመበጥበጥ ወዳልተገባ ለመውሰድ የሞከሩ የተወሰኑ ግለሰቦች እንደነበሩ ከስፍራው ያሉ መረጃዎች እያሳዩ ይገኛሉ ማለት ነው። ነገር ግን ሰላም ወዳድ የሆኑ ዜጎች ወይም ኢትዮጵያ እንደ ኢትዮጵያውያን እንደ ኢትዮጵያ እንድትቀጥል፣ ሀገር ሰላም እንድትሆን የሚፈልጉ ሙስሊሞች ወይም አርቆ ሀሳቢ የእስልምና እምነት ተከታዮች ይህን ነገር ከጸጥታ ኃይሎች ጋር በመሆን እንዳከሸፉት እየተናገሩ ይገኛል ማለት ነው። በእርግጥም ሞጣ ላይ የተሰራው ስህተት እጅግ በጣም የከፋ እንደሆነ ሁላችንም እንገነዘበዋለን። ምክንያቱም የእምነት ቤቶችን ማቃጠል ምንም አይፈይድም። ነገር ግን ወዳልተገባ ነገር ለመውሰድ ሀገሪቷን ለመበጥበጥ እየተካሄደ ያለ ትልቅ ሴራና ደባ እንደሆነ ሁላችንም የምንረዳው ነው። ነገር ግን ይህን ተረድቶ ለመቃወም የወጣን ሕዝብ በስሜት በማነሳሳት ወዳልተገባ ነገር ለመውሰድ እየተሞከረ ነው ያለው። ቢሆንም ከስንት ትንሽ አርቀው ከማያስቡ ሰዎች መካከል በርከት ያሉ ደግሞ የተሻለ አስተሳሰብ ያላቸው፣ የወደፊቱን ነገር አርቀው የሚያዩ አባቶች፣ እህቶች፣ ወንድሞች እንዲሁም ታዳጊዎች እንዳሉ በግልጽ የታየበት ነው ማለት ነው። ይሄ ነገር ተሳክቶላቸው ቤተ ክርስቲያን ብትቃጠል ኖሮ ቀጣይ መልስ ምት ደግሞ ከክርስቲያኖች ሊሰነዘር እንደሚችል መገመት አያቅትም ማለት ነው። በዚህ እንደዚህ እየተፋፋመ ነገርየው ወይም ይሄ የፖለቲካ ሴራ ወደ ሃይማኖታዊ ግጭት ዞሮ ሀገራችንን ወዳልተገባ ነገር እንደሚወስዳት ግልጽ ነው፣ ወይም ፍንትው ብሎ የሚታይ እውነታ ነው ማለት ነው። ስለዚህ እንዲህ አይነት ወገኖች ወይም እንዲህ አይነት አማኞች ያስፈልጉናል ብዬ ነው የማስበው እኔ። ምክንያቱም የተወሰኑት ተገፋፍተው ወይም በስሜት ተገፋፍተው ወደ አልተገባ ነገር ለማምራት ሲሄዱ ትክክል አይደለም ብሎ ከጸጥታ ኃይል ጋር ጎን መሆናቸው እጅግ ጥሩ ነው ማለት ነው። ምክንያቱም የዛሬን ሳይሆን የነገን ራሱ አርቀን ማሰብ አለብን ማለት ነው። በትናንትናው መረጃዬም እንደተናገርኩት አሁን ላይ ሙስሊም ቤተ መስጊዶች ተቃጠሉ እንጂ ከዚህ በፊት የክርስትና እምነት ተከታዮች ወይም ቤተ እምነት ወይም ቤተ ክርስቲያን ከ31 በላይ እንደተቃጠሉ ሁላችንም ሙስሊሙ ክርስቲያኑም የሚያውቀው ነው። ስለዚህ ይህን ክርስቲያኖች በተቻላቸው አቅም ለማለፍ ሞክረው እየተንገዳገዱ ባሉበት ሰዓት ይህን ነገር ደግሞ ተነስቶ ከሙስሊሙ ጎን አስነስተው አገሪቷን ወደ አልተገባ ነገር ለመውሰድ እየሞከሩ ነው ያሉ። ምክንያቱም ወደድንም ጠላም ይህችን ሀገር ለማፍረስ ከተፈለገ ሁለቱን ታላላቅ ሃይማኖቶች አጋጭቶ ወደ አልተገባ ነገር መውሰድ፣ ህዝቡን ወደ ግጭት ወስዶ እነሱ ስራቸው መስራት ወደ አልተገባ ነገር ከመሄድ እንቆጠብ። በየሃይማኖታችን እንጸልይ፣ ሃይማኖታችን እንጠብቅ፣ የሰው ሃይማኖት እናክብር ነው የምለው። ስለዚህ እነዚህ አባቶች ነገርየውን ለማብረድ ከጸጥታ ኃይሎች ጋር ጎን የነበሩ አባቶችን ማመስገን እና ክብር መስጠት ይገባል። ምክንያቱም እንዲህ አይነት አባቶች ያስፈልጉናል ማለት ነው። ስለተደረገው ነገር በጅጅጋ ጸጥታ ኃይሉም የራሱን እርምጃ ወስዷል ማለት ነው። ማለትም የተኩስ ድምጽ ሲሰማ እንደነበር ተናግሯል። በዚህም የአንድ ሰው ህይወት አልፏል እየተባለ ነው ያለ። የሞተውንም እንግዲህ ነፍስ ይማር ነው የምንለው። ለአሁኑ ይዤላችሁ የመጣሁት መረጃ ይሄ ነው። በቀጣይ በሌላ መረጃ እስክንገናኝ ድረስ በያላችሁበት ሰላማችሁ እጅግ ይብዛላችሁ።
ይህ አትሮኒዮስ